12ኛ ሳምንት የእንግሊዝ ፕሪሚየር ሊግ ሲመለስ እንግዲህ አርሰናል ከፊቱ የሚጠብቁትን ጨዋታዎች ማሸነፍ ግድ ይለዋል። ምክንያቱም ወደ ዋንጫው ፉክክር ለመመለስ ሲባል በቀጥታ የመጀመሪያውን ጨዋታው የሚሆነው ኖቲንግሃም ፎረስትን በሜዳው የሚያስተናግድበት ይሆናል። ኖቲንግሃም ፎረስት ጠንካራ ተፎካካሪ እንደሆነ የሚታወቅ ነው። ስለዚህ አርሰናሎች ይህንን ቡድን ማሸነፍ ግድ ይላቸዋል። ስለ አርሰናል የጉዳት ሁኔታና የአርሰናል ቀጣይ ጨዋታዎች እነማን ይገጥማል፣ ምንስ ማድረግ ይጠበቅበታል? በዚህ ጉዳይ ላይ የምንወያይ ነው የሚሆኑ አድማጮቻችን። የጉዳቱ ሁኔታ እንግዲህ ቡካዮ ሳካ፣ ትሮሳርድ፣ ቤን ዋይት፣ ዲክላን ራይስ እነዚህ ሁሉ ተጫዋቾች ቶሚያሱ፣ ካላፊዮሪ በጨዋታው ላይ ይደርሳሉ ወይስ አይደርሱም? ኖቲንግሃም ፎረስት፣ ስፖርቲንግ፣ ዌስትሃም ከዛ በመቀጠል ደግሞ በሜዳው ማንቸስተር ዩናይትድ የሚያስተናግድበት ጨዋታስ እንዴት ይሆናል? ውድ አድማጮቻችን ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተ like፣ share፣ comment፣ subscribe ያስፈልገናል። በእናንተ እይታስ አርሰናል በዚህ ዓመት ወሳኝ ወቅት ላይ የደረሰ አይመስላችሁም? ይህንን ወቅት ማለፍ ለአርሰናል ዋንጫውን ለመፎካከር ለመመለስ ግድ ይለዋል። እንግዲህ እስከ አዲሱ ዓመት ድረስ የሚገጥማቸውን ጨዋታዎች ሁሉ በወጥነት መቀጠል ይጠበቅበታል። በዋንጫው ተፎካካሪ ሆኖ ለመቀጠል ያንንስ ያደርጋል ወይ የምንጠይቅ ነው የሚሆነው። አድማጮቻችን ይህ ያያ ስፖርት ነው። እንግዲህ አድማጮቻችን እንደምታውቁት ቡካዮ ሳካ እንዲሁም ደግሞ ሌላኛው ተጫዋች የሆነው ዲክላን ራይስ ሁለቱም በጉዳት እንግዲህ ከእንግሊዝ ብሔራዊ ቡድን እንዳልተጫወቱ የሚታወቅ ነው። ለሀገራት መጫወታቸው ሲጠበቅባቸው ነገር ግን ሁለቱም ጨዋታቸውን አላደረጉም። በሚገርም ሁኔታ እንግዲህ አርሰናል በፕሪሚየር ሊጉ አራተኛ ደረጃ ላይ ይገኛል። ይህንን ደረጃ ለማሻሻል ሲባል ጨዋታዎችን ደግሞ ማሸነፍ ይጠበቅበታል። እንግዲህ ቡካዮ ሳካ እግሩ ላይ ባጋጠመው ጉዳት ነው። ነገር ግን ለጨዋታ የመድረስ አቅም ይኖረዋል ተብሎ ይታሰባል። ያን ያክል ብዙ ያርቀዋል የሚችል ጉዳት አይደለም ያጋጠመው። ስለዚህ የመድረስ እድሉ ሰፊ ነው። ሌላኛው የሚሆነው ዲክላን ራይስ ነው። እንግዲህ ዲክላን ራይስ የአውራ ጣቱ ስብራት አጋጥሞት ነበር። ያንን ተከትሎ በመድኃኒት ነው እንግዲህ የቸልሲውን ጨዋታ አጋማሽ ድረስ መጫወት የቻለው። ነገር ግን ሙሉ ጨዋታውን መጨረስ አልቻለም። ይህ እንግዲህ ከባድ አድርጎበታል። ስለዚህ የኖቲንግሃም ፎረስቱ ጨዋታ የመድረሱ ጉዳይ በጣም አጠራጣሪ ነው። አርሰናል እንግዲህ ያለ ዲክላን ራይስ ሊጫወት ይችላል። ስለዚህ አማካይ ክፍሉ ቶማስ ፓርቲ እና እንዲሁም ደግሞ ሌላኛው ተጫዋች የሆነው ሚካኤል ሞሬኖ የሚሸፍኑት ይሆናል። የቤን ዋይት እንግዲህ የጉልበት ጉዳቱን ተከትሎ ሙሉ በሙሉ ቀዶ ጥገና አድርጓል። ቀላል ቀዶ ጥገና የ27 ዓመቱ ተጫዋች በሚቀጥሉት እንግዲህ እስከ 12 ሳምንታት ድረስ የማይመለስ ይሆናል ተብሎ ይታሰባል። እንደ ቡድን እንግዲህ አርሰናል ቤን ዋይትን በሚፈልገው ወቅት ነው። ነገር ግን ቲምበር ቦታውን ይሸፍናል ተብሎ ይታሰባል። ስለዚህ በግራ መስመር ተከላካዮቹ እንዲመለሱለት ይጠብቃል። ያንን ተከትሎ ጥሩ ዜና አለ። ሪካርዶ ካላፊዮሪ ወደ ሜዳ የመመለስ እድሉ ሰፊ ነው። ስለዚህ የመጀመሪያ ጨዋታውንም በኖቲንግሃም ፎረስቱ ጨዋታ ለማድረግ ይህኑ አቅም ይኖረዋል። እንግዲህ ከጉልበት ጉዳቱን የተመለሰው ጥሩ የሚባል ነው። እንግዲህ ካላፊዮሪ መመለስ ለአርሰናል አስፈላጊ ይሆናል። ይጀምራል ወይስ ከ bench ይነሳል የሚለው ትልቅ ጥያቄ ነው የሚሆነው። ሌላው ዚንቼንኮ የመሰለፍ እድል ሊኖረው ይችላል የግራውን መስመር። ከዛ ውጭ ደግሞ አርሰናል እንግዲህ ቶሚያሱ አሁንም መቼ እንደሚመለስ አልታወቀም። ሌላኛው በእስራኤሉ ጨዋታ የተጎዳው ሊያንድሮ ትሮሳርድ አሁንስ ወደ ጨዋታ ይመለሳሉ የሚለው እንግዲህ ትልቅ ጥያቄ ነው። ነገር ግን ከባድ ጉዳት እንዳላጋጠመውና ግጭት ብቻ እንደሆነ መረጃዎች ያሳያሉ። ስለዚህ የመመለስ እድል ይኖረዋል። ማርቲኔሊና ገብርኤል ማጋሌሽ ደግሞ በቀጣይ ጊዜያቶች ወደ ጨዋታው የመመለስ እድል ይኖረዋል ማለት ነው። ስለዚህ ይህንን ተከትሎ ጥሩ የሚባል ነው። እንግዲህ አርሰናል እንደ ቡድን ኖቲንግሃም ፎረስትን በሜዳው የሚገጥም ይሆናል ማለት ነው በኤሚሬትስ። ከዛ በመቀጠል ስፖርቲንግ ሊዝበንን ከሜዳ ውጭ ይገጥማል። ትልቅ የቻምፒዮንስ ሊግ ጨዋታ ይኖርበታል። ዌስትሃምን ከሜዳ ውጭ ይገጥማል በለንደን ስታዲየም። ይህም ከባድ ፉክክር የሚደረግበት ነው። ማንቸስተር ዩናይትድን በሜዳው ይገጥማል። ስለዚህ እነዚህን አራቱን ጨዋታዎች እንኳን ብናይ እንደ ቡድን አርሰናል ማሸነፍ የሚጠበቅበት ነው የሚሆነው። በቻምፒዮንስ ሊጉ 7 ነጥቦች ነው ያሉት። በፕሪሚየር ሊጉ ደግሞ 19 ነጥቦች፣ ከመሪው ሊቨርፑል 9 ነጥብ ርቋል። ስለዚህ በቀጣይ ላሉበት ቀጥተኛ የሆኑትን የፕሪሚየር ሊጉን ጨዋታዎች እንግዲህ እስከ አዲሱ ዓመት ድረስ ማሸነፍ ግድ ይለዋል። ያሸንፋሉ እነዛን ጨዋታዎች ትልቅ ፈተና ነው የሚሆኑበት። ነገር ግን ያሉት ጨዋታዎች ደግሞ ኖቲንግሃም ፎረስትን፣ ዌስትሃም እና ማንቸስተር ዩናይትድን ማሸነፍ፣ ከዛ በቀጣይ የሚገጥመው ፉልሃምን ከሜዳ ውጭ ነው የሚሆነው። ክራቨን ኮቴጅ ሞናኮን በሜዳው ይገጥማል። በቻምፒዮንስ ሊጉ ኤቨርተን በሜዳው ይገጥማል። ጥሩ የሚባል ጨዋታ ነው የሚሆነው ከኤቨርተን ጋር። ክሪስታል ፓላስን በካራባኦ ካፕ ይገጥምና በፕሪሚየር ሊጉ መልሶ የሚያገኛቸው ይሆናል። ክሪስታል ፓላስን፣ ኢፕስዊች ታውንን በሜዳው ይገጥማል። ብሬንትፎርድን ከሜዳ ውጭ፣ ብራይተንን ከሜዳ ውጭ አሜክስ ላይ የሚገጥም ይሆናል። እንግዲህ እነዚህ ጨዋታዎች እንደኔ እይታ ለአርሰናል ቀላል ናቸው። እነዚህን ጨዋታዎች ግን ማሸነፍ ግድ ይለዋል። እንግዲህ ምክንያቱም በፕሪሚየር ሊጉ ኖቲንግሃም ፎረስት ከባድ ቡድን ነው። ዌስትሃም፣ ማንቸስተር ዩናይትድ፣ ፉልሃም፣ ኤቨርተን፣ ክሪስታል ፓላስ፣ ኢፕስዊች፣ ብሬንትፎርድ እና ብራይተን እነዚህን ጨዋታዎች በማሸነፍ ወደ ዋንጫው ፉክክር መመለስ ይጠበቅበታል። የእነዚህ ጨዋታዎች ላይ እስከ ጥሩ የሀገራት ውድድር ድረስ እነዚህን ትግሎችን ማድረግ ይጠበቅበታል። የሚያሸንፍ ከሆነ፣ በእነዚህ ጨዋታዎች ላይ የተሻለ ውጤትና የተሻለ ስኬትን የሚያገኝ ከሆነ እንደ ቡድን በወጥነት የመቀጠል አቅም ይኖረዋል። በተለይ ደግሞ ቢያንስ ከሊቨርፑል ጋር ያለውን የነጥብ ልዩነት 5 ማድረስ ይጠበቅበታል። ከጥር በኋላ ግን ቡድኖች ጠንካራ ሆነው ነው የሚመጡት። ማንቸስተር ሲቲ ያሉትን ጨዋታዎችና ፈተናዎች የሚያልፍ ከሆነ፣ እንግዲህ ጠንካራ ተፎካካሪ ከሆነው ማለት ነው፣ በሶስቱም ቡድኖች ጋር ጠንካራ ተፎካካሪነቱን ማስቀጠል ይጠበቅበታል። እንደ ቡድን አርሰናል ያለበትን ችግሮች ይታወቃል። እነዛም የተጫዋቾች ጉዳት ነው። በተለይ ቡካዮ ሳካ፣ ዴክላን ራይስ መመለስ በፍጥነት ይጠበቅባቸዋል። እንግዲህ ዴክላን ራይስ ለስፖርቲንግ ሊዝበኑ ጨዋታ ላይ የመመለስ እድል ሊኖረው ይችላል። ስለዚህ በወጥነት መታገልና ማሸነፍ ይጠበቅበታል። የማይክል አርቴታ እንግዲህ የኦዴጋርድ መመለስ ለቡድኑ ትልቅ ጠቀሜታ እንዳለው የሚጠበቅ ነው። የፕሪሚየር ሊጉ ጨዋታዎች የሆኑትን ኖቲንግሃም ፎረስት፣ ዌስትሃም፣ ከዛም ውጭ ማንቸስተር ዩናይትድ፣ ፉልሃም፣ ኤቨርተን፣ ክሪስታል ፓላስ፣ ኢፕስዊች፣ ብሬንትፎርድ እና ብራይተንን እነዚህ ጨዋታዎች ላይ እንግዲህ ማሸነፍ ግድ ይለዋል አርሰናል። ማንቸስተር ዩናይትድን በሜዳው ነው የሚገጥመው። ምንም የሚጠበቅ ነው የሚሆነው። በሜዳው እንግዲህ ኖቲንግሃም ፎረስትን፣ ማንቸስተር ዩናይትድን፣ ኤቨርተንን፣ ክሪስታል ፓላስን፣ ኢፕስዊችን በሜዳው ነው የሚገጥመው። ከሜዳው ውጭ ብሬንትፎርድ፣ ብራይተን፣ ፉልሃም እና እንዲሁም ደግሞ ዌስትሃም ነው የሚገጥመው። ስለዚህ በእነዚህ ጨዋታዎች ላይ ነጥብ መሰብሰብ ግድ ይለዋል። አምና በተለይ የፉልሃሙ ጨዋታ ከሜዳው ውጭ የሚረሳ አልነበረ። ዌስትሃም ከሜዳው ውጭ አርሰናል rhythm ኡን የጠበቀ በ6-0 ያሸነፈበት ጨዋታ ነበር። ስለዚህ እነዚህን ጨዋታዎች ማሸነፍ፣ በቻምፒዮንስ ሊጉም የሚመጡትን ጨዋታዎች ማሸነፍ ይጠበቅበታል። በተለይ ስፖርቲንግ ሞናኮን ነው እንግዲህ በተከታታይ የሚገጥም የሚሆነው። ከዛ በመቀጠል ዳይናሞ ኪየቭ፣ ከዛ ውጭ ደግሞ ጂሮና ይኖሩታል። እነዚህን ጨዋታዎች በማሸነፍ በቻምፒዮንስ ሊጉም top 8 መጨረስ ይጠበቅበታል። ከአንደኛ እስከ ስምንተኛ ያንን የሚያጠናቅቅ ከሆነ ለቀጣይ ላሉበት ጨዋታዎቹ ቀላል ቡድኖች ያጋጥሙታል። ያለበለዚያ ግን ከ8 እስከ 24 ባለው range ውስጥ የሚወድቅ ከሆነ ተጨማሪ ሁለት ጨዋታዎችን የሚጫወት ይሆናል። የቡድኑ ቁልፍ ተጫዋቾች እነማን ናቸው ካላችሁ በእነዚህ ጨዋታዎች ላይ በተለይ የሳካ፣ የኦዴጋርድ፣ የማርቲኔሊ፣ የካይ ሃቨርትዝ ምርጥነትን የሚፈልግ ነው የሚሆነው። ምክንያቱም የእነዚህ ተጫዋቾች ምርጥ ብቃት ላይ መገኘት ይጠበቅበታል። የተከላካይ መስመሩ በወጥነት መጫወት ይጠበቅበታል። ቶማስ ፓርቴ በሀገራት ጨዋታ አልሄደም፣ ስለዚህ ጥሩ የሚባል ነው። ዲክላን ራይስም ከጉዳቱ በሚገባ ከተመለሰ ወደ ጥሩ አቋሙ፣ ሚኬል ሜሪኖ፣ ዴቪድ ራያ እነዚህ ሁሉ ተጫዋቾች እንግዲህ ጥሩ የሚባሉ ናቸው። የእነዚህን ግን በወጥነት አምናውን በተለይ ከዱባይ መልስ ነው በጣም ቡድኑ ጠንካራ ነው የተጫወተው። ያንን ማስቀጠል የሚጠበቅበት ይሆናል። ያንን ሲያደርጉታል ወይ የሚታይ ነው የሚሆነው። ይህ የያያ ስፖርት ነው። አድማቻችን like፣ share፣ comment፣ subscribe ማድረጉን አትርሱ።